السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ለዛሬ ይዤላችሁ የመጣሁት ቱና መሽቆል ነው። ቱና መሽቆል በዋትሳፕ ስለተጠየቅኩኝ ነው እና በጣም ቀላል የሆነ አሰራር ነው። ስለዚህ ዛሬ የማሳያችሁ ቱና መሽቆል እንዴት እንደምንሰራ ነው። እኔ የምሰራው እዚህ ጋር የምትመለከቱት አሳ አለ፣ በእሳት የተጠበሰ ማለት በከሰል የተጠበሰ፣ እንደዚህ በከሰል የተጠበሰ ነው። ግን ይሄንን ልክ እንደ ቱና ለቅሜ ምንድነው የሚባለው ፈተፍተዋለሁ ወይም እንደዚህ አዘጋጀዋለሁ ማለት ነው። ቱና አለኝ፣ ግን ዛሬ የምሰራው ያው ቱና ብላችሁ ውሰዱት እናንተ። እኔ የምሰራው ይሄኛውን ነው። ነገር ግን ቱና ለመስራት ለምትፈልጉ ያው ነው ማለት ነው። አሰራሩ የተለየ ነገር የለውም። እንደነገርኳችሁ በዋትሳፕ ስለተጠየቅኩኝ ስለዚህ ምናልባት ሌሎችም ሊጠይቁ ይችላሉ ብዬ ስላሰብኩኝ ነው እንጂ በጣም ቀላል ነው። ማንኛውንም ስጎ እንደምንሰራው ነው የምንሰራው ማለት ነው። እንደምትመለከቱት እዚህ ጋር ሽንኩርት አለ፣ ቲማቲም፣ ነጭ ሽንኩርት፣ ከሙንና ይሄ የምትመለከቱት ከሙንና የተፈጨ ቁንዶ በርበሬ ነው። በመቀጠል ቱናው ራሱ ያስፈልገናል። ጨው፣ የተቀቀለ ነጭ ሩዝ። ሩዙን ስንቀቅለው በጨውና በውሃ ብቻ ነው የምንቀቅለው፣ ሌላ የምንጠቀመው ነገር የለም። አሁን ወደ አሰራሩ እንሄዳለን። በነገራችን ላይ ቱና ስንሰራ እዚህ ጋር አትክልት መጠቀም ከፈለግን ድንች ነው መጠቀም። ያው ድንቹን እዚህ ጋር ነው የምንጠብሰው አብረን ማለት ነው። በፈለግነው style ቆራርጠን መጠቀም እንችላለን ማለት ነው። ያው እኔ እንደነገርኳችሁ አሳ ስለሆነ የምጠቀመው ቲማቲም የምጠቀመው። ስገልጽ ያልገለጽኩላችሁ ብንጠቀምም ባንጠቀምም ችግር ስለሌለው ነው። ያው መጠቀም ከፈለግን መጠቀም እንችላለን። ከለሩ ደመቅ እንዲል ማለት ነው። ከዛ እንደዚህ እያደረግን ቲማቲሙን እናበስለዋለን። ስለዚህ ቲማቲሜ እንዲበስልልኝ ነው ትንሽ ውሃ የተጠቀምኩት። ቱና ቢሆን ያው ቱና ራሱ የዘይትም ውሃም ያለው አለ፣ እንደ እንትኑ ይለያያል። ግን ይሄ ደግሞ አሳ ነው፣ ደረቅ ነው። እንደምትመለከቱት ነው። አሳውን ቆራርጨዋለሁ። ሽሁር ለቅሜ እንደዚህ ቁርጥርጥ አድርጌዋለሁኝ ማለት ነው። እሺ አሁን ጨርሻለሁ። ስለዚህ አሁን እዚህ ጋር ምንድነው የምናደርገው? ቱና ከሆነ ቱናውን ነው የምንጨምረው ማለት ነው። እኔ እንደነገርኳችሁ አሳውን ነው የምንጨምረው።
ቱና ከሆነ ያው ብዙ አናማስለውም። ሁሉን ነገር ቀምመን ከጨረስን በኋላ ነው የምንጨምረው። ለምን? ስለሚፈርስ ማለት ነው። ስለዚህ አሁን ምንድነው የቀረን? ሩዙሙ አብስለን ማዘጋጀት መቻል አለብን። ቀድመን ይሄንን ከመጨረሳችን በፊት ሩዙ መዘጋጀት አለበት። እኔ አዘጋጅቻለሁ። ስለዚህ አሁን ትንሽ ደረቅ ካለብን እንደነገርኳችሁ ቱና የራሱ እንትን አለው፣ በራሱ መጠቀም እንችላለን። ከፈለግንም እንደፋዋለን። አሁን እዚህ ጋር ትንሽ ለስለስ እንዲልልኝ ውሃ እጠቀማለሁ። ስለዚህ የገባው አሁን ያስገባሁትኝ ውሃ ትንሽ ይቅርታ፣ ጭሱ እንፋሎቱ ይሸፍናል፣ በደንብ አይታይም ይመስለኛል። ዛሬ እንዴት ነው አይታይም ይመስል። በቃ አሁን እንደምትመለከቱት ነው ቱና መሽኩላችን አልቋል። ስለዚህ አሁን እዚህ ላይ ምንድነው የማደርገው? ሩዜን አምጥቼ በላዩ ላይ መገልበጥ ነው። ሩዙ እንደምትመለከቱት ነው አብስያለሁ። ስለዚህ በላዩ ላይ ብስሚላህ ከዛ ምንድነው የምናደርገው? እሳቱን ቅንስ እናደርግለትና ትንሽ በእንፋሎቱ ከዛ ይቅርታ እሳቱን በጣም ቀንስለታለሁኝ ማለት ነው። በቃ ቱና መሽቁል ማለት ይሄ ነው። በጣም ቀላል ጨርሰናል ማለት ነው። ሳቀርበው ተመልሼ እሺ፣ አሁን በቅቶታል። ቀስ ብለን ያው እንደምታዩት ሩዛችን እንዳይሰባበር እንደዚህ ቀስ እያደረግን እንቀላቅለዋለን ማለት ነው። ባንቀላቅለውም ችግር የለውም፣ ግን እንደዚህ ቀስ እያደረግን እንደምትመለከቱት ቀላቅየዋለሁኝ። እንደምትመለከቱት ያው ወደ ሐረርያ ላይ አድርጌዋለሁኝ። ቱና መሽቁል ማለት ይህ ነው። በጣም ቀላል ነው። ብዙ ሰዓትም አይፈጅም። በነገራችን ላይ የስጋ መሽቁልም ይሁን ደጃጅ መሽቁልም ተመሳሳይ ነው። እንደዚሁ ነው የምንሰራው። ምናልባት የሰዓት ጉዳይ ሊሆን ይችላል። ዶሮ ሲሆን ስጋ ሲሆን ትንሽ ሰዓት ይፈልጋል እስከሚበስል እንጂ ከዚህ የተለየ አይደለም። ስለዚህ ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁኝ። በያላችሁበት ሰላም ሁኑ። ሰላም ቆዩኝ። ቻው።